መጽሐፍ ቅዱስ ውስጥ ሰዎችን በዘራቸው፣ ሰዎችን ባነጋገራቸው፣ ባለባበሳቸው፣ የመጡበትን ቦታ ለይቶ ማግለል በጣም የተለመደ ነበር። ጴጥሮስን እንዳዋከቡት መዋከብ አለ። አረ የሞቱም ሰዎች አሉ መጽሐፍ ቅዱስ ላይ። እዚህ መጽሐፈ ነገሥት ላይ ኤፍሬማውያንና ገለዓዳውያን ጠብ ላይ ነበሩ ይላል። እና ገለዓዳውያን አንድ ኤፍሬማዊ ወደ ሀገራቸው ሊገባ ሲል በር ላይ ቆሙና ይይዙታል። ከዛም ይሉታል ሺቦሌት በል ይሉታል። ሺቦሌት በል ሲሉት ኤፍሬማዊ ከሆነ ሲቦሌት ይላል። ሺቦሌት ማለት አይችልም። እየገደሉት እንዲህ እያለ ይጠየቃል። ሲመጣ ሺቦሌት በል ይሉታል። ሲቦሌት ይላል፣ ይገደላል። 42,000 ሰው አለቀ። ይገርማቸው 42,000 ሰው። ጨካኞች ናቸው አይደል? እንደዛ ነው የምንለው እኛ። አሁን ባለንበት ዘመን ሰዎችን ባነጋገራቸው፣ ባለባበሳቸው፣ በተወለዱበት ቦታ ምክንያት ዘራቸውን ለይተን የሆነ ውሃ የከለከልናቸው ሰዎች የሉም። ሁሌ ውሃ እኮ ላይሆን ይችላል። መድኃኒት የከለከልናቸው፣ ሕክምና የከለከልናቸው፣ ልናስተናግዳቸው ቢሮአችን መጥተው ጉዳይ ሊያስፈጽሙ መጥተው የት አካባቢ ሰዎች መሆናቸውን ወይ በንግግራቸው ወይ በልብሳቸው ወይ በስማቸው ለይተን ያስቀየምናቸው ሰዎች አሉ። ይሄ ሁሌም ነው ያለው። በነገራችን ላይ ስርዓት በተቀያየረ ቁጥር ስልጣን ላይ የወጣው አካል ሁሉ ይህንን ያደርጋል። ለወገኔ ይጠቅማል የሚለውን ያደርጋል። የኔ ወገን አይደለም ብሎ የሚያስበውን ሰው ደግሞ ውሃ ይከለክላል፣ መድኃኒት ይከለክላል፣ ሕክምና ይከለክላል። እና ይቺ ሴት ይህንን ያደረገችው እሷ ብቻ ሳትሆን በአጠቃላይ የብዙ የሚገርመው የጠየቃት ውሃ ነው አይደለ? ጠማኝ ነው ያላት። እሷስ እዛ ቦታ የመጣችው ምን ልትቀዳ ነው? ውሃ ነው። እሷም ይጠማታል፣ እሱም ይጠማዋል። የጋራ ችግር ነው ውሃ ጥም፣ ግን አንድ ሊያደርጋቸው አልቻለም። አሁን ኢትዮጵያ ውስጥ ትልቁ ችግሩ ቢያንስ ችግራችን እንኳን አንድ ቢያደርገን ምን አለ? እኩል እኮ ነው የምንራበው። ሰሜን ይራባል፣ ደቡብ ይራባል፣ ምዕራብ ይራባል፣ ምስራቅ ይራባል፣ መሀል ሀገር ይራባል። ሁሉም ይጠማዋል፣ ሁሉም ይርበዋል። ቢያንስ የተወለድክበት ሀገርን፣ አካባቢ፣ አነጋገር፣ አለባበስ፣ ባህል አንድ ባያደርግ ችግር አንድ አያደርግህም ወይ? ቢያንስ አይ እኛም ይርበናል፣ እነሱም ይርባቸዋል። ማንም አይልም። በጣም ይገርማችሁ ይራባቸዋል የሚለው ይጥማው እንጂ ምን ችግር አለ? እዚህ እኛም ጠምቶን የለ። አሁን ባለንበት ዘመን አንድ ቦታ እንዲሆነ ሲባል ይበላቸው እኛስ ጋር እንዲሆነ የለ እንዴ? እግዚአብሔር ከዚህ ደዌ ይፈውሰን። እንደው ችግር እንኳን አንድ ማድረግ ሲችል ማድረግ አለመቻሉ በጣም የሚገርመው፣ በተለይ የዘረኝነት ነገር እኛ ላይ ሲደርስ ነው የሚያስጠላን። እኛ ስናደርገው ምንም አያስጠላን። የሆነን ወገን ውሃ መከልከል አያስጠላን። አሁን ይችን ሳምራዊት ሴት ውሃ ጠጭን ሲላት ይህን ስትል ሌሎች ሳምራውያን ቢሰሙ ያነግሷታል እኮ። ልክ ልኩን ነገርሽ፣ እነሱ ይጸየፉ የለ እንዴ ጎሽ ነው የምትባል። ሌላው ሲያደርገው ያስጠላናል፣ እኛ ግን እናደርገዋለን። እዚህ ላይ በእውነት ቤተክርስቲያን በመሰረቱ ሰው የተወለደበትን ሀገር የተወለደበትን አካባቢ መውደድ ኃጢአት አይደለም፣ ተፈጥሯዊ ነው። ይህን መካድ የለባችሁም። ለምሳሌ አንድ ሰው እናት አባቱ ቢሞቱ የሚሰማው ስሜትና የጎረቤት ሰው ቢሞት የሚሰማው ስሜት እኩል ነው? ተፈጥሯችን። ስለዚህ የተወለድክበትን አካባቢ የበለጠ መውደድ፣ ለሆነው አካባቢ ደንገጥ ማለት ይሄ ተፈጥሯዊ ነው። ይሄ መጽሐፍ ቅዱስ ላይ 1000 ልንጠቅስ እንችላለን። የሀገር ፍቅር፣ የአካባቢን መውደድ ምንም ጥርጥር የለውም። እሱን አይደለም መጽሐፍ ቅዱስ የሚቃወም። ቅዱስ ጳውሎስ በስጋ ዘመዶቼ ስለሆኑት አይሁድ ይላል። በስጋ ዘመዶቼ ስለሆኑት አይሁድ እኔ የኔ ነፍስ ብትኮነን እመርጣለሁ እነሱ ይድኑ ከሆነ ይላል። ቅዱስ ነቢየ እግዚአብሔር ሙሴ ደግሞ ምን ይላል? እነሱን ከምታጠፋ እኔን ከሕይወት መጽሐፍ ምን በልህ ሰርዘኝ ብሏል። ግብፃውያን እኮ ሲጠፉ እነሱ ከሚጠፉ አላለ። የገዛ ወገኖቹ ሲሆኑ ግን ይሰማዋል። ይሄ ተፈጥሯዊ ጉዳይ ነው። እሱን አይደለም የምንቃወመው። መጽሐፍ ቅዱሱም ክርስትናውም የሚቃወመው ምኑን ነው? የኔ አይደለም ብለህ የምታስበውን ሰው ውሃ ስትከለክለው፣ የኔ አይደለም ብለህ የምታስበውን ሰው ጥም ስትንቀው ነው። እንደ ጠማው እንደተቸገረ እንደተራበ እያየህ ይበለው የምትል ከሆነ ያ ነው በጣም በተለይ ለክርስቲያን በተለይ በጣም አሳፋሪ። ቅዱስ ዮሐንስ አፈወርቅ አንድ ሰው ክርስቲያን ነኝ ሲል በሉ እስኪ፣ አይ በሉ እንጂ፣ ሀገሩን፣ ዜግነቱን፣ ስራውን ተናገረ። ምን ምን አንድ ሰው ክርስቲያን ነኝ ካለ መጀመሪያ ምኑን? ሀገራችን በየት ነው? በሰማይ ነው።
ዜግነትን ተናገረ። ምን? ሰማያዊ ዜግነት ነው ያለ። ዘሩን ተናገረ። ምን? የማይጠፋ ዘር። ስራውን ተናገረ። ምን? ባህሩንና የብሱን የፈጠረውን እግዚአብሔርን ማምለክ ነው ብሏል እኮ ኢዮብ። ወደ ነነዌ ላለመሄድ ሸሽቶ መንገድ ላይ ሰዎች ሲያናግሩት አገር የት ነው? ስራ ምንድን ነው አሉት። ስራዬ ባህሩንና የብሱን የፈጠረውን እግዚአብሔርን ምን ማድረግ ነው? ማምለክ ነው። ክርስቲያን ነኝ ስትል ይህን ሁሉ ጠቅልለህ እየተናገርክ ነው። እና አሁን እኛ ከሰውነትም አንሰን በጣም በሆነ በሆነ ነገር ታጥረን ያለ ነው። እግዚአብሔር በቸርነቱ ይፈውሳል። እኔና እናንተ አሁን እዚህ ምድር ላይ ተገናኘን እንጂ ሌላ ፕላኔት ላይ ብንገናኝ፣ ጁፒተር ላይ ብንገናኝ ደስ አላችሁ? ከየት ነው የመጣው ብላችሁ ከየት ነው የምትሉት? ከአዲስ አበባ ምናምን ክፍለ ከተማ ነው የምትሉት? ከምንድን ነው መጣው የምትሉት? ከመሬት ከመሬት። ለክርስቲያን እኮ አይደለም የተወለደበት አካባቢ ኢትዮጵያም ትጠበዋለች። አይደለም ኢትዮጵያ አፍሪካም ትጠበዋለች። አይደለም አፍሪካ ዓለም ራሷ ትጠበዋለች። በጣም ጠባብ ነች እቺ ትንሿ ዓለም የምትባለው ኳስ ያኛው ዓለም ስላለ ማለት ነው። እና እግዚአብሔር ትንሽ ሰፋ አድርገን ለማሰብ በቸርነቱ ይርዳል። እና የሚገርማችሁ ክርስቶስ ግን ሳምራውያንና አይሁዳውያን መሀል ያለውን ጸብ በደንብ ያውቃል። ግን የኖረው ከዛ በተቃራኒ ነበር። ጥቂት ነገሮች ልንገራቸው። አንደኛ ክርስቶስ ይሰደብበት ከነበረው ስም አንዱ ሳምራዊ መባል ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ ምን አሉት አይሁድ? ሳምራዊ እንደሆንክ ጋኔን እንዳለብህም በማለታችን መልካም እንል የለ አሉ። ምን እንደሆንክ ክብር ይግባውና አሁን ክርስቶስ ጋኔን አለብህ ይባላል። ግን ጋኔን አለብህ ከማለት ጋር አብረው ምን እንደሆንክ ነው ያሉት? ሳምራዊ። ሰው በተወለደበት ሀገር በብሔሩ በዘሩ መስደብ ማለት ነው። አንተ እንደዚህ፣ አንተ እንትን፣ አንተ እንትን ብሎ ማለት ነው። አካባቢውን የተወለደበትን ዘር መስደቢያ ማድረግ፣ አነጋገሩን መስደቢያ ማድረግ። ሲቦሌት ስላሉ አልገደልን ይሆናል እኛ በአነጋገራቸው ምንዘብትባቸው፣ በአለባበሳቸው ምንዘብትባቸው ግን አይጠፉ። እና ክርስቶስ በጣም በሚገርም ሁኔታ ሳምራዊ ይባል ነበር። ከአይሁድ ወገን ግን ነበር እሱ። በይሁዳ ዘር ተወልዶ ግን ሳምራዊ ይባል ነበር። ክርስቶስን መምሰል ከፈለክ ሰው ከተወለድክበት ሀገር ውጭ እስኪጠራህ ድረስ የሚያምታታ ማንነት ይኑረህ። ለሌላው የምታዝን፣ ለሌላው የምትቆረቆር። አሁን ክርስቶስ ለሳምራውያን ያዝን ስለነበረ ነው እኮ በጣም ግራ የገባቸው። ስለዚህ ሳምራዊ ነህ እስከ ማለት ደረሱ። በጣም የሚገርመው ክርስቶስ ሌላው እንደው ይውጣላቸው ብሎ ይመስለኛል የደጉ ሳምራዊ ታሪክንም ተረከላቸው። የማንን ታሪክ? አንድ ሰው መጣና በጣም ኩራተኛ ሰው ነው። እንዲያመሰግነው ፈልጎ ባልንጀራዬ ማን ነው ብሎ ጠየቀው ክርስቶስ። ሲጠይቀው ምን አለ? አንድ ሰው ከኢየሩሳሌም ወደ ኢያሪኮ መንገድ ሲሄድ ሽፍቶች መጥተው ደብድበው ጣሉት። ከዚያ አንድ ካህን አየውና አይቶት አለፈ። አንድ ሌዋዊም አየውና አይቶት አለፈ። ሶስተኛ ጊዜ ግን አንድ ሳምራዊ መጣና ይህንን ሰውዬ ወስዶ ቁስሉን አጠበለት። ከዛ ወስዶ እንግዶች ማደሪያ ጋር አደራ ብሎ እስክመጣ ድረስ የቀረውን የምታወጡትን ወጪ ከፍላለሁ ብሎ አደራ ሰጠው። ለዚህ ሰውዬ ከሶስቱ ከሌዋዊው፣ ከካህኑ እና ከደጉ ከሳምራዊው ደግ ያደረገለት መልካም ያደረገለት ማን ነው ብሎ ጠየቀው። ሲጠይቀው መልሱ ምንድን ነው? አይሰማም። አላለ አላለ። ከአፉ ሳምራዊ የምትል ቃል አልወጣች። ምሕረት ያደረገለት ሰው ነው አለ። ገብቷችኋል? ሳምራዊ ላለ ማለት እኮ ሳምራዊ ላለ ማለት ጥሩ ያደረገው ሰውዬ ነው አለ። አንዳንዴ የኔ ወገን የምንለው ሰው የማንለው ሰው የሌላ ወገን ነው፣ የነገሌ ነው፣ ዘሩ እንዲህ ነው የምንለው ሰው መልካም ማድረጉ ሲወራ ደስ አይለንም፣ ደስ አይለንም። የኔ ወገን ነው የሚባለው ደግሞ መልካም አደረገ ሲባል እኛ እኮ እንዲህ ነን እንላለን። በጣም ይገርማቸዋል። እኛ እኮ እንደዚህ ነን እንላለን። ከሌላው ወገን ግን መልካም ሲያደርግ ካየነው እነሱ እኮ እንዲህ ናቸው አንልም። አንዳንድ እኮ አይጠፋም መሀል መሀል ላይ። እግዚአብሔር በቸርነቱ ይፈውሳል። ስለዚህ አሁን ስለ ሰማርያና ስለ ሌላው እያወራን አይደለም። አንተ እንዲህ ስትሆን እኔ እንዲህ ከመሆን ከኔ ውሃ ትለምናለህ የምትባል አገር ውስጥ ነው ያለ ነው። አንተ አማራ ስትሆን ትግሬ ከመሆን ከኔ፣ አንተ ትግሬ ስትሆን ኦሮሞ ከመሆን ከኔ፣ ጉራጌ ከመሆን ከኔ እየቀያየርክ አንብበው። ለእኛ ነው የተጻፈው መጽሐፍ ቅዱስ። ያለፈ የዛሬ 2000 ዓመት የተፈጸመ ታሪክ ለምን የተጻፈ ይመስላል? ለእኛ እኮ። በመጣበት አካባቢ ምክንያት ሰው ይገለላል፣ ብዙ ክፉ ነገር ይደረግበታል። እግዚአብሔር ከዚህ ደዌ በቸርነቱ ይፈውሳል።